ሃይማኖቴ ስናገር እንግዲህ እኔም መስቀል አድርጌ መናገር ስላለብኝ ዛሬ በአጋጣሚ አድርጌያለሁ። በጣም የምታምር መስቀል ማለት ነው። ስለዚህ ሁላችንም እንግዲህ ለሃይማኖታችን መቆም አለብን። ይነታው በሰው ለሰው ድራማ ሲቀጥል፣ በሁለተኛዋ ድራማ ደግሞ በዘመን ድራማ፣ በሶስተኛ ደረጃነት ደግሞ በኢቢኤስ እንተዋወቃለን ወይ ፕሮግራም አቅራቢ እና ተዋናይት ሀና ዮሐንስ ከኢቢኤስ ለቃለች። እንዲሁም ደግሞ ተባራለች። እንዲሁም ደግሞ በራሷ ፍቃድ ኢቢኤስ ቻው bye bye፣ እናንተ ከዚህ በኋላ አታዛልቁኝም፣ በእናንተ ደጅ እንኳን አላልፍም ብላ በምክንያት ነው ያለችበት። በማህተቤ ኦርቶዶክስ ተዋህዶ እምነቴ ብላ፣ ኦርቶዶክስ ተዋህዶ እምነቴ ክሬን ከዚህ በኋላ አልበጥስም አልበጥስም፣ ስሬ ይቅር እንጂ ከዚህ በኋላ ለውድ አድናቂዎቿና ተመልካቾቿ ከኢቢኤስ እንደተባረረች ትናንትና ተናግራለች። ስለዚህ እኛም ደስ ብሎን ሃይማኖቷን ስላከበረችልን፣ መስቀሏን አድርጋ ስለመጣች ደስ ብሎናል። ስለዚህ ሀና ዮሐንስ እንወድሻለን፣ እናከብርሻለን። ኢቢኤስ ቴሌቪዥን ግን ለምን እንዴት ለምን እንደዛ እንደምታደርጉ ለማንኛውም ቪዲዮውን እናየዋለን ማለት ነው። አብራችሁን ቆዩ ጓደኞቼ። ሀና ዮሐንስ በዚች በማህተቧ እኔ ባደረግኳት በክሯ በሃይማኖቴ በኦርቶዶክስ እምነት ተከታይነት ምክንያት ከኢቢኤስ ፕሮግራም እንግዲህ ለቃለች፣ ተባራለችም። ስለዚህ ለምን የሚለውን ከራሱ አንደበት እንሰማዋለን። ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደሚታወቀው ከሆነ ዛሬ ደግሞ አዲስ ቪዲዮ ነው ይዤላችሁ የመጣሁት። አዲስ ቪዲዮ ይዤላችሁ ስመጣ ግን ስለምንድን ነው ይዤላችሁ የመጣሁት? እሺ፣ እንደሚታወቀው ከሆነ ኢቢኤስ እና ሀና ዮሐንስ ከኢቢኤስ ለቃለች። ወደ ሀና ዮሐንስ ቪዲዮ እንገባለን ማለት ነው። አብራችሁኝ ቆዩ።
2 ዓመት ስሰራ የነበረበት ነገር አንዳንድ ልጠየቅ የማይገባቸው አንዳንድ ጥያቄዎች ወደ እኔ መምጣት ጀመሩ። ሁሌም ለምን የሚል ጥያቄ ውስጥ ያለ፣ ለምን ያን ያህል አልጠየቁኝም፣ ለምንድን ነው አሁን ይሄ ነገር እየመጣ ያለው እያልኩ ሳስብ ውጣት በለው እንዲወጣ አድርገው አይነት ነገር እንደጀመሩ ገባኝ። ማለት የማይገባቸው ነገር ናቸው ወደ እኔ እየደረሱልኝ የነበረው። ግን ስራዬን አክብሬ እየሰራው ነበረ። እንግዳም እየመጣ ነበረ። በመሀል ሳይነገረኝ ፕሮግራሙ ቆመ። 3 ወር ሙሉ የቆመበት ምክንያት ምንም የተነገረኝ ነገር የለም። የጠየቁኝ ጥያቄ አለ። ያን ጥያቄ ማድረግ እንደማልችል መልሼላቸዋለሁ። ስለ ዩቲዩቤ ህግ ክፍሎች ጠርተው አናገሩኝ። ዩቲዩቤን ደግሞ እኔ የከፈትኩት ካለቃዬ ጋር ተማክሬ ነው። መክፈት እንደምችል ተፈቅዶልኝ ነው ኢቢኤስ። ዩቲዩቤን ከከፈትኩ በኋላ ግን ስለምሰራው ፕሮግራም ሊመርጡልኝ ነው የፈለጉት። ያ እንደማይሆንም ደግሞ መልሼ የነገርኳቸው። ለምን ዩቲዩቤ ላይ ካለው content ውስጥ አንዱ የልቤ ሰዓት ነው፣ አንዱ የባለንጀሪ ሰዓት ነው። የተለያየ content አለ እና የመለስኩላቸው ነገሮች ለእኔ ልትመርጡልኝ የምትችሉት እንተዋወቃለን ወይ ላይ ቆሜ ስለምናገረው ብቻ ነው። ስለምሰራው ስራ ግን በዩቲዩብ ቻናል ላይ ምንም አይነት አስተያየት መቀበል አልፈልግም ብዬ መለስኩኝ። ምንም ሳይነገረኝ ፕሮግራሙ ቆመ። ለምን የሚለውን ነገር እንግዲህ መልሱን ለእናንተ ነው የምሰጠው። 3 ወር ወደ አራተኛ ወር እየሄድኩኝ ነው። ምንም የተነገረኝ ነገር የለም። ህግ ክፍሎችም አልደወሉልኝም። ከ management ም ምንም የተደወለልኝ ነገር የለም። ከአዘጋጅም የተደወለልኝ ነገር የለም። ስራው ቆመ። በዛ ሂደት ባለበት ጊዜ ምናልባት ማተቤ ላያዩት ነው ብዬ አደባባይ ወጥቼ ለመናገር አገሬ ሰላም አልነበረችም። ጥቅምት ላይ ከባድ ነገር ነበር ሀገራችን ላይ፣ እስካሁን ነገሩ አልተስተካከለም። በዚህ ሂደት እያለ ነው እንግዲህ አንዳንድ ሚዲያዎች ይኑሩ፣ መልካም ነው። በጣም ደስ የሚለኝ ለምን ብሎ የሚጠይቅና ሀሳብ የሚያነሳ ሚዲያ ሲኖር ቢያንስ የአንድን ተጎጂ እውነት ያወጣዋል ብዬ አስባለሁ። እኔ ዝም ብዬ ነው የተቀመጥኩት። በእኔ ቻናል ላውራው ምን ልበል እያልኩ እያሰብኩ ባለበት ጊዜ ሀና ለምን ለቀቀች የሚል ነገር መምጣት ጀመረ። ሹክሹክታም የሚገርም የሚገርም ነገር አውጥቷል። መረጃ ጥሩ መረጃ ደርሷቸዋል ብዬ አስባለሁ። እኔ ልናገራቸው እችላለሁ ብዬ ያሰብኳቸውን ነገር ነው ወደ ህዝብ ያደረሰው። ሳላመሰግን አልቀርም። የተለያዩ ሰዎችም በየፌስቡካቸው ላይ መጻፍ ጀመሩ። ሀና ለምንድን ነው ያቆመችው የሚለው ነገር። ሰላም ባትሆንም አሁን ሀገሬ ትንሽ ያለው ነገር እንደው ትንሽ ነውና የሚወደኝን የሚያከብረኝን audience እንተዋወቃለን ላይ ይደግፈኝ የነበረውን ህዝብ እስቲ ለምን ያጋጠመኝን ችግር ወደ እናንተ አላደርስም ብዬ ነው ዛሬ ወደ እናንተ እየደረስኩ ያለሁት። ልቀጥል መቼም
ማለት ነው። እሷ ደግሞ በጣም ተናዳ እንግዲህ የብዙ አመት ስራዋን ትታ ከዚህ በኋላ ከእናንተ ጋር ነው የምቀጥለው ብላለች ሀና ዮሐንስ። ሀና ዮሐንስ ለማንኛውም ስራ መልቀቁ ትንሽ ቢያስከፋንም በጣም የምንወድሽ ስለነበር ማለት ነው ቢያስከፋንም ግን የኢቢኤስ እንግዲህ ባለቤቶች ለምንድን ነው እንደዛ የምታደርጉት? ባይወልቅስ ማህተብ ማለት ውበት ነው። በነገራችን ላይ እኔ ሰሞኑን ያደረኩት normally ተሰብራብኝ ነበረ፣ ክር ብቻዋን ነበር ያለችው እና ስለ ሃይማኖቴ ስናገር እንግዲህ እኔም መስቀል አድርጌ መናገር ስላለብኝ ዛሬ በአጋጣሚ አድርጌያለሁ። በጣም የምታምር መስቀል ማለት ነው። ስለዚህ ሁላችንም እንግዲህ ለሃይማኖታችን መቆም አለብን። ገብታችኋል? እንግዲህ ሰው እየሞተ ነው በአሁኑ ሰዓት፣ ቤተክርስቲያናችን እየተቃጠለች ነው። እኛ ደግሞ ባለን አቅም መስቀላችንን ከአንገታችን ላይ ባናወልቅ፣ ክራችንን በአንገታችን ላይ ባናወልቅ ደስተኛ ነኝ። ስለዚህ ወደ ሀና ዮሐንስ ቪዲዮ እንሄዳለን ማለት ነው። አብራችሁን ቆዩ። ከተመቻችሁ like፣ share፣ subscribe አድርጉ። አስተያየታችሁን comment አድርጉበት። ብዙ ላወራ ነበረ፣ ካሜራ ፊት ስመጣ ደግሞ ጥፍት አለብኝ። ግን እኔ ብሆን ሃይማኖቴ መቼም አልቀይርም።
ከዚህ በኋላ ማናችም ማንም ስለ ማህተብ ላይ ያወራ ነገሩ እየተዘጋ ስለሆነ ነው። በወቅቱ ላስቀየምኳችሁ ሁሉ ህዝበ ክርስቲያን በእግዚአብሔር ስም በእመቤቴ ስም ይቅርታ ጠይቃለሁ። ግን እናንተ ጮኻችሁ ደግሞ የማከብረው ክብሬን እንዳደርግ ስላደረጋችሁኝ ደግሞ በዚህ አጋጣሚ ማመስገን እፈልጋለሁ። ስለ ማህተብ ማውለቅ ፈተናዎች ሲያጋጥመኝ አንድ የጠየኩት ጥያቄ አለ። ለምንድን ነው ማህተም እንዲወልቅ የሚፈለገው? ይህን ስላችሁ እውነት ለመናገር እስካሁን በሰራኋቸው ድራማ ላይ ሰው ለሰውም ላይ ዘመንም የሚባል ነገር አለ። ግን አሰሪዎቻችን ለእምነታቸው ያላቸው ነገር፣ ለማህበረሰቡ ያላቸው ክብር በልጦባቸው መሰለኝ ይሄ ክር እንደው ማህተቡ ቢወልቅ ለቀረጻ ሲል no ካልኩኝ ያስገደደኝ የለም። በፈቀድኩበት ላይ ማህተቤን አድርጌ ነው ስሰራ የነበረው። እዛ ቤት ግን የሚሰጠው ነገር ምንድነው? እናንተ የሁሉም ናችሁ፣ ሀና አንቺ የሙስሊሙም የክርስቲያኑም ነሽ፣ ማተብ አድርገሽ መታየት የለብሽ የሚባል ነገር አለ። እውነት ነው። እኛ የህዝብ ነን፣ እኔ የህዝብ ነኝ፣ የሙስሊሙም ነኝ፣ የክርስቲያኑም ነኝ። ግን እውነት የትኛው ሙስሊም ነው የሀናን ማተብ ወይም ደግሞ የከሌን ማተብ አይቶ ደስ የማይለው? እንደ ኖር ነው እኮ እምነት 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 ተከባብረን ነው፣ እስልምናን አክብረን ክርስትናን አክብረን ይኖር ነው። ስለ የትኛው ሙስሊም እየነገሩኝ እንደሆነ አላውቅም። እኛ ታቦት ሲወጣ እኮ ሙስሊሙ ማህበረሰብ ቆሞ አጨብጭቦ ሸኝቶ ነው። እኛ እኮ በአረፋቸው በኢዳቸው እኮ ክርስቲያኑ ተጠያይቆ ነው። እኔ ኖርኩበት ይሄ ነው። እንግዲህ አገራችን ላይ አሁን በኢቢኤስ ሲጀመር እንግዲህ ኢትዮጵያ ቴሌቪዥን እና ኢቢኤስ ብቻ ነበረ፣ ኢሳትም ነበረ። ከዛ በኋላ ፋና መጥቷል። በጣም ብዙ ቻናሎች መጥተዋል እና ብዙ ቻናሎች ሀገራችን ላይ እየበዙ ነው። እባካችሁን እባካችሁን በየጣቢያው ላይ ያላችሁ ሰዎች ማተብ ይውለቅ የሚባለውን ነገር እንተው እንተው። ለምን የሚደርሰው ማህበረሰቡም ጋር ሙስሊሙ ማህበረሰቡም ጋር ነው፣ ኦርቶዶክሱ ማህበረሰቡ ጋር ነው። እነዚህ ማህበረሰቦች ደግሞ ተዋደው ነው የኖሩትና የማተብ ማድረግ ወይም ደግሞ የኢጃብ ማድረግ የእስልምና ኢጃብ መደረጉ ኦርቶዶክሱም ላይ እስልምናውም ላይ የሚፈጥረው መጥፎ ነገር የለም። እናንተ እየፈጠራችሁ ባካችሁን ይሄኛውን ስሜት ማናቃትን ኢትዮጵያ አታሳዩን ማለት እፈልጋለሁ። በዛ ውስጥም የምትገኙ ሰራተኞች እባካችሁን እናንተ ከካሜራ ጀርባ ሆናችሁ ክራችሁን አድርጋችሁ ለምን አደባባይ የሚወጣውን ለምስክርነት የሚሆነው ማህተባችንን እንድናወልቅ እናንተስ ድጋፍ ታደርጋላችሁ? የእናንተ ለምን ማለት እዛ ፊት ለፊት ቆሞ ለሚያወራው ብርታት ነውና ሁላችንም ጋር ለምን እንበል። ለምንንስ ለምን አመጣው? ጭራሽ አትበሉት። በቃ በየሚዲያው ያላችሁ ሰዎች ባካችሁ ማህተባችንን ተውት፣ እምነታችንን ተውት፣ ስራችንን ሰርተን እንኖር፣ ወደሚወደን ህዝብ እንድረስ ማለት እፈልጋለሁ። እኔ የምካሰው እኔ ደስ የሚለኝ ከዚህ በኋላ እምነቴን ማንነቴን የተገፋውበትን ነገር በአደባባይ ቤተክርስቲያኔን ይቅርታ ሲጠይቁ ከ60 ሚሊዮን ህዝብ በላይ የሆነ ኦርቶዶክሳውያንን ይቅርታ በይፋ እንደ ሚዲያ እንደ ድርጅት ይቅርታ ሲጠይቁ ያኔ ካሳ ነው። ያኔ የሁላችንም ልብ እርፍ ይላል። ያኔ ተክሻለሁ ብዬ አስባለሁ። ቤተክርስቲያን ይቅርታ ስትጠየቅ የኔ ግድ የለም ማተቤን አድርጌ የምሰራበት ለምን እንዴት ተብዬ የማልጠየቅበት የራሴም ቻናል አለ። ወደፊት እመጣለሁ በሌላ ቻናል። ግድ የላችሁም፣ ይቅርታ ጠይቁ። ይቅርታ የሚጠይቅ ልብ ትልቅ ነው። ብዙ አድርጋችሁናል። ኢቢኤስ ውስጥ ያገኘኋችሁ በጣም ብዙ መልካም ሰዎች አላችሁ። ደክማችሁ ጥራችሁ ለፍታችሁ የምታድሩ በጣም ብዙ ወጣቶች አላችሁ። ይህን በመናገሬ እርግጠኛ ነኝ የሚበዛው percent ልባችሁ እውነት እንደሆነ ታውቁታላችሁ። ቅር ካላችሁም ደግሞ ምንም ላደርግ አልችልም። እኔ እውነቱን ነው ያደረስኩት። ቀንሼ እንጂ ጨምሬ ያወራሁት ነገር የለም። እውነት በየሁላችንም ልብ አለ። ለነበረን ቆይታ ግን ከልብ አመሰግናለሁ። ከኢቢኤስ ያን ያክል አገኘሁት የምለው ነገር የለኝም። ግን መልካም ሰዎች፣ መልካም ሰራተኞች አግኝቻለሁ። ጥሩ ወንድሞችን አግኝቻለሁ። የሰጡኝ ምክንያት አሳማኝ እንዳልሆነ አሁንም እንዲህ በአደባባይ ለመናገር እፈልጋለሁ። ሌላው ብዙ ብዙ ቦታ ላይ ማስታወቂያም ላይ እኔ በቅርቡ ያጋጠመኝ ነገር አለ። አንድ ማስታወቂያ ሰራ፣ ማተቤን አድርጌ ነው ማስታወቂያ የሰራው። ይሄ ነገር ከተፈጠረ በኋላ ትልቅ company ነው፣ ወደፊት አስፈላጊ ከሆነ አወጣለሁ ማን እንደሆነ። ማስታወቂያ ያሰራኝ ድርጅት ክርስቲያን ነኝ የሚሉ ናቸው። ማተባቸውን ያደረጉ ሰዎች ናቸው። በየኢንስታግራማቸው በየፌስቡክ ስለ ገዳም ስለ ቤተክርስቲያን የሚናገሩ ሰዎች ናቸው። ግን ማስታወቂያው ከተቀረጸ በኋላ አየር ላይ አልዋለም። በጣም ገረመኝ። እንዴ ለምንድን ነው ከፍለውኛል፣ ብር አላስቀሩብኝም፣ ለምንድን ነው አየር ላይ ያልዋለው ብዬ ፕሮግራሙን direct ላደረገ ግለሰብ ጋር ደወልኩና ምንድን ነው ማስታወቂያውና ወይ ስራ ለቅቄያለሁ እኮ። እንዴ ምን ተፈጠረ? በአንቺ ጉዳይ በማተብሽ ጉዳይ እንዴት ማህተብ አድርጋ ትሰራለች ተብሎ ከፍላችሁኝ እና የማተቤ ጉዳይ ነው ከስራ እንድታቆም ያደረገ ስለ አሁን ሀናን ማህተቧን አውልቂ ማለት እኔ አልችልም ብዬ ስናገር ስራውን ማቆም እንዳለብኝ ተነገረኝ። ስራዬን አቁሜያለሁ። እኔ ለምን ግን እንደዚህ ብለሽ ሀሳብ አላቀረብሽልኝም? እኔ ኦርቶዶክስ ነኝ፣ ያንቺን ማህተብ ፍቺ ልል አልችልም ያለችኝ እና ቀናውባት። ይሄ ማንነት ሁላችንም ውስጥ ቢኖር አይ ብንል አውልቁ የምንባል ሰዎች እኔም ግለሰቡ አታድርግ ባዩ መልእክት አስተላላፊውም ለምን ብለን ብንጠይቅ መልካም ነበረ። ስላለፈው ይቅርታ ጠይቄያለሁ። ከዚህ በኋላ ባለው ነገር ግን ይበልጥ ኦርቶዶክሳውያኖች መጥበቅ አለብን። አይ ለምን ማለት አለብን። በአደባባይ ቁመን መናገር አለብን። እኔ ይህን ንስሐዬን ወስጃለሁ። ግራ ላጋባዋችሁ በየገዳሙ በየቤተ ክርስቲያኑ ሲሄድ የምታገኙ ሰዎች ለምንድን ነው ማተብሽን ዛሬ ማታ መልስ ስላልነበረኝ ነው። ለሁሉም ጊዜ አለ። ጊዜውን ጠብቆ ዛሬ የምናገርበት ቀን ላይ ደርሼ ችግሬን ተናግሬያለሁ። ችግሬን ከይቅርታዬ ጋር ወደ ኢቢኤስ የማልመለስበትም ምክንያት ሺህ ጊዜ ስራዬን በወደው ሺህ ጊዜ ሙያዬን ባከብረው ከዚህ በኋላ ወደዛ መመለስ ማለት አዎ ኢቢኤስ ሃይማኖት ላይ ተጽዕኖ አያደርግም ወደሚለው እሳቤ መልሰኛልና ነው። እኔ ተጽዕኖ ተደርጎብኛል። ተጽዕኖ ፊት ለፊትም ከጀርባም ግፊ ነበረኝና የኔ ቤተሰቦች።